ከሁሉ በማስቀደም የዛሬው በዓል ለሚመለከታችሁ እንኳን አደረሰን እያልኩኝ ከሀገር ውስጥና ከሀገር ውጭ በርካታ መረጃዎችን ወደ እናንተ አደርሳለሁ። በቀበና ከተማ የቀሩ የከሰም ስኳር ፋብሪካ ሰራተኞች መንግስት በአፋጣኝ እንዲደርስላቸው ተማጸኑ። ላለፉት 2 ሳምንታት በአፋር ክልል ያለማቋረጥ የቀጠለው የመሬት መንቀጥቀጥ ብርቱ ሆኖ ከሚሰማባቸው ስፍራዎች አንዱ የቀበና ከተማ ናት። የቀበና ከተማ አብዛኞቹ ነዋሪዎች የከሰም ስኳር ፋብሪካ ሰራተኞች መሆናቸውም ይታወቃል። 42,000 ገደማ ለሆኑ ሰራተኞች የስራ ዕድል የፈጠረው የከሰም ስኳር ፋብሪካ ባለፉት ቀናት በአካባቢው በተከሰተው የመሬት መንቀጥቀጥ ከፍተኛ ጉዳት አጋጥሞታል። የመሬት መንቀጥቀጡ ከፋብሪካው በተጨማሪ በቀበና ከተማ ያሉ የመኖሪያና የንግድ ቤቶችንም አፈራርሷል። ከዚህ የከፋ ጉዳት እንዳይደርስባቸው የሰጉ የተወሰኑ የከተማይቱ ነዋሪዎች የጭነት መኪናዎችን በመከራየት በአቅራቢያው ወደሚገኙ ከተሞች ሲሸሹም ቆይተዋል። ከትናንት በስቲያ ቅዳሜ በርካታ የከተማይቱ ነዋሪዎች የመከላከያ ሰራዊት ባቀረባቸው ወታደራዊ ካሚዮኖች ተጓጉዘዋል። የከሰም ስኳር ፋብሪካ የመደበው አንድ ግዙፍ የጭነት ተሽከርካሪም የፋብሪካውን ሰራተኞች ከአደጋ ወደ ራቁ ቦታዎች ዛሬን ጨምሮ በየቀኑ እያጓጓዘም ይገኛል። እንዲያም ሆኖ በመቶዎች የሚቆጠሩ የፋብሪካ ሰራተኞች አሁንም በቀበና ከተማ ሆነው የሚደርስላቸውን እየተጠባበቁ ይገኛሉ። በመሆኑም መንግስት በአስቸኳይ ደርሶ እንዲያስወጣቸውም ተማጽነዋል። ቅልጥ አለቱ በመሬት ውስጥ የሚያደርገው እንቅስቃሴና ወደ ላይ የማውጣት ግፊቱ እንደቀጠለ ነው። ግን ደግሞ ቀዝቅዞ እዚያው ሊቀር ወይም ደግሞ ከመሬት በላይ ሊፈነዳም ይችላል ሲሉ ዶክተር ኤልያስ ሌዊ ገለጹ። በአዋሽ ፋንታሌና ዶፈን ቮልካኖች መካከል የሚከሰተው የመሬት መንቀጥቀጥ ጠንከርና ከፍ እያለ መምጣቱ በተደጋጋሚ ተገልጿል። ቲክቫህ ኢትዮጵያ ለመሆኑ ምን መደረግ አለበት ስል ለአዲስ አበባ ዩኒቨርሲቲ የጂኦፊዚክስ፣ ስፔስ ሳይንስ እና አስትሮኖሚ ተቋም ዳይሬክተር ዶክተር ኤልያስ ሌዊ ጥያቄ አቅርቧል። ዶክተር ኤልያስ ሌዊ ምን መለሱ? ስምጥ ሸለቆ አካባቢ ነው ያለነው። ስምጥ ሸለቆ የሚፈጠርበት ተፈጥሯዊ ሂደትም ነው። ተፈጥሯዊ ስል ርዕደ መሬት እያስጨነቀው ላለ ማህበረሰብም ሆነ ለእኛ መሬት ስንቀጠቀጥ በጣም ያስጨንቃል። ወዴትስ ያመራ ይሁን የሚለው ያሳስባል። ግን መንስኤው ይታወቃል። ተፈጥሮ የራሷን ሂደት እየሄደች ነው ያለችው ለማለትም ችለዋል። የስምጥ ሸለቆ አፈጣጠር አንዱ ሂደትም ይኸው ነው ሲሉም ገልጸዋል። እናም ከዚህ ቀደምም እንደገለጽነው ቅልጥ አለት መሬት ውስጥ እየተንቀሳቀሰ ነው የሚገኘው። በፋንታሌና በዶፈን ተራራዎች መካከል የምናየውም ርዕደ መሬት የዛ ውጤት ነው። የሰሞኑ ክስተት እየሆነ ያለውም የዛ እንቅስቃሴ የፈጠረው መንቀጥቀጥ ሞገድ በመሬት ውስጥ ተጉዞ ነው አዲስ አበባ ድረስም የሚሰማን። መጠኑ ከፍ ሊልም ላይልም ይችላል፣ ማለትም ከዚህ በላይም ከዚህ በታችም ሊል ይችላል ብለው ገልጸዋል። ነገር ግን ይሄ በሚሆንበት ጊዜ እኛ ምን ማድረግ አለብን ስንልም ጠይቀናቸው ይህ ጥያቄ በዚህ መልክ ተብራርቷል። እስካሁን ድረስ ከፍ ያለ የመሬት መንቀጥቀጥ አልመጣም። መደረግ ስለሚገባው ነገርም ስንጠቅስ አንዳንድ ሚዲያዎች ላይ ሰዎች መቀለጃ አድርገውታል። ጠረጴዛ ሊያድነን ነው ወይም ሲሉ ቀልደዋል። ግን ይሄ የዓለም አቀፍ ተሞክሮና ስታንዳርድ ነው። ብዙ ሰዎች በዚሁ መንገድ ከአደጋ ድነዋል። ስለዚህ ከ column አካባቢ ስር መቆም፣ ከጠረጴዛ ስር በፍጥነት መግባት፣ አሳንሰር አለመጠቀም፣ ፎቅ ላይ ለመውረድ አለመሞከር ያስፈልጋል። እሳት ሊያቀጣጥሉ የሚችሉ እንደነ ሻማ ያሉ ነገሮችን ማጥፋት የመሳሰሉ እርምጃዎች ቀላል ይመስላሉ፣ ግን የብዙዎችን ሕይወት አትርፏል። በጣም የአጭር ጊዜ ስለሆነ የሚሆነው ከቤት ለመውጣትም ጊዜ ላይሰጥ ይችላል። የጊዜ አለማግኘት ብቻም ሳይሆን ቁልፍ ቆልፈን ቁጭ ብለን እንኳ እጃችንን እየተንቀጠቀጠ ለመክፈት ያዳግታል። በመሆኑም ከላይ የተጠቀሱትን ጥንቃቄዎች ማድረግ አለብን። ማንም ሊያቆመው አይችልም ይህንን ክስተት። እኛ አሁን እዚህ ካለው የመሬት መንቀጥቀጥ በይበልጥ እያሰጋን ያለው ፋንታሌ አካባቢ ያለው ሁኔታ ነው። ጥፋት ካደረሰም ከኛ በበለጠ እዛ አካባቢ ነው ብዙ ጥፋት የሚያደርሰው። እዛ ያለውም የሰው ህይወት ነው፣ እዚህም ያለው የሰው ህይወት ነው። ህይወት ነው የትም ቦታ ያለው። እዛ ላሉት ወገኖቻችን እየተጨነቅን ነው ያለነው። እዛ አካባቢ መሬት ውስጥ የሚጓዘው ቅልጥ አለት ወደ ላይ የመውጣትም እዛው የመቅረትም የሁለቱም possibility ዎች አለው። ከቀን ወደ ቀን የምናየው መረጃ እንደሚያሳየው ቅልጥ አለቱ ወደ ላይ ለመውጣት በሚያደርገው ግፊት መሬት እየተንቀጠቀጠች ነው። ይህ ማለት ግን እርግጠኛ ሆነን ይፈነዳል ማለት አይደለም። ቀዝቅዞም እዛው ሊቀር፣ መጨረሻው እዛው ሊቆምም ይችላል። ቅልጥ አለቱ ወደ ላይ የሚወጣ ከሆነ ምን ማድረግ አለብን የሚለውን ከሚመለከታቸው ባለድርሻ አካላት፣ የመንግስት አካላት፣ መስሪያ ቤቶች፣ የግል ድርጅቶች፣ ዓለም አቀፍ ድርጅቶች ጋርም በህብረት እየተሰራ እንደሆነ አውቃለሁ። እኛ የምርምር ማዕከል ነን። ስራችን መረጃ ማቅረብ ነው። እነርሱ ደግሞ ያንን መረጃ ወስዶ በተግባር ላይ ያውሉታል የሚል እምነት አለኝ። አንዳንድ ስራዎችም እንደተጀመሩ መረጃው አለኝ። በእኛ በኩል እንደ ምርምር ተቋም መንስኤው ምንድን ነው? መጠኑስ ስንት ነው? ምን መደረግ አለበት የሚለውን እያቀረብን ነው ያለ ነው። ከዚህ በተጨማሪ ያለው ነገር መጠነ ሰፊ ስራዎች ናቸው የሚጠየቁት። መጠነ ሰፊ መስሪያ ቤቶችም መቀናጀት ያስፈልጋል። እኛ ብቻም ሳንሆን በዓለም አቀፍ በሙያው ዘርፍ ካሉት ባለሙያዎች ጋር እንደ ኢንስቲትዩት እየተገናኘንና መረጃ እያቀናጀን ነው ያለነውም ሲሉ ገልጸዋል። ጊዜያዊ አስተዳደሩ እንዲዳከም በማድረግ ትግራይን መንግስት አልባ ማድረግ ጥፋት ነው ሲሉም ሌተናል ጀነራል ታደሰ ወረደ አስጠነቀቁም። ጊዜያዊ አስተዳደሩን ማጠናከር ለድርድር የሚቀርብ አይደለም ያሉት ሌተናሉ፣ ህወሓት የፕሪቶሪያ የሰላም ስምምነትን የፈረመና 50 ዓመታት ዕድሜ ያለው ፖለቲካ ፓርቲ በመሆኑ ቀጣይነት እንዲኖረውና እንዲጠናከር ማድረግ አስፈላጊ ነው ሲሉም የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና ጸጥታ ሴክሬታሪያት ኃላፊ ሌተናል ጀነራል ታደሰ ወረደ ገልጸዋል። በህወሓት ከፍተኛ አመራሮች መካከል ያለው ውጥረት በፖለቲካዊ መንገድ ብቻ ሊፈታ እንደሚገባ ያሳሰቡት ሌተናል፣ የተፈጠረው ውጥረት እንዲቆም ከተፈለገ ግን ሁሉም ህብረተሰብ ጫና ማድረግ አለበት ሲሉም አስታውቋል። በህወሓት አመራር መካከል ያለው ልዩነት የቅርብ ጊዜ ብቻም ሳይሆን ለብዙ ዓመታት እየተጠራቀመ የመጣ ነው ሲሉም የጠቆሙት ሌተናል ጀነራል ታደሰ፣ በፓርቲው ውስጥ ያሉ ችግሮች በጊዜው እየተፈቱ ባለመምጣታቸውና ተጠራቅሞ በመቆየታቸው ነው እዚህ የደረሱት ሲሉም አመላክተዋል። ኢትዮጵያ ኢንተርኔትን በማቋረጥ ከዓለም ስምንተኛ ከአፍሪካ ሁለተኛ ደረጃ ላይ ተቀመጠች። በተጠናቀቀው የፈረንጆቹ 2024 ዓመት የኢንተርኔት መዘጋት ከፍተኛ ደረጃ ላይ መድረሱ ሲገለጽ በ28 ሀገራት 167 የኢንተርኔት መዘጋቶች መመዝገባቸውም ተነግሯል። በኢንተርኔት አጠቃቀምና ደረጃ ላይ ሪፖርቶችን የሚያወጣው Top 10 VPN እንዳለው እነዚህ በመንግስት ተግባራዊ የሚደረጉ የኢንተርኔት መቆራረጦች 7.69 ቢሊዮን ዶላር ኪሳራን በማድረስ በዓለም ኢኮኖሚ ላይ ከፍተኛ ጫና አሳድሯል ይላሉ። በዓለም አቀፍ ደረጃ 648.4 ሚሊዮን ሰዎች በቀጥታ በእነዚህ መስተጓጉሎች ከተለያዩ የኢንተርኔት አገልግሎቶች የተቋረጡ ናቸውም ተብሏል። ከሰሃራ በታች ባሉ የአፍሪካ ሀገራት ለ32938 ሰዓታት የኢንተርኔት አገልግሎት መቋረጥ ምክንያት 1.56 ቢሊዮን ዶላር የገንዘብ ኪሳራን ያስከተለ ሲሆን ይህም በ111.2 ሚሊዮን ሰዎች ላይ ተጽዕኖ ማድረሱ ነው የተዘገበው። በአፍሪካ ኢንተርኔት በማቋረጥ ቀዳሚ የሆነችው ሱዳን ስትሆን በዓለም አቀፍ ደረጃ ደግሞ በሶስተኛነት ተቀምጣለች። በሁለተኛነት የምትገኘው ኢትዮጵያ በዓለም አቀፍ ደረጃ በስምንተኛነት ስትቀመጥ የደረሰባት ኪሳራ ደግሞ 211.2 ሚሊዮን ዶላር ሆኖ ተመዝግቧል። ኬንያ፣ አልጄሪያ፣ ጊኒ፣ ሞሪታኒያ፣ ሴኔጋል፣ ሞዛምቢክ፣ ቻድ እና ማውሪሸስ በአፍሪካ ከ3 እስከ 10 ያለውን ደረጃ ይዟል ሲል Top 10 VPN አውጥቷል። እውቅና ለማግኘት ሲባል ወደ ሲኦል አናመራም ሲሉ የሶማሊላንድ የውጭ ጉዳይ ሚኒስትር ተናገሩ። የሶማሊላንድ የውጭ ጉዳይ ሚኒስትር አብድራማን ዳሂር አደን አገራቸው እውቅና ማግኘትን ከፍ ያለ ስፍራ ብትሰጠውም ሕዝባቸውንም ሆነ አገራቸውን የሚጎዳ መሆን የለበትም፣ እውቅና ለማግኘት ሲባልም ወደ ሲኦል አናመራም ብለዋል። ሚኒስትሩ ይህንን የተናገሩት ከፓርላማው የውጭ ጉዳይ ኮሚቴ ስምምነቱን አስመልክቶ እሁድ ቀን ታህሳስ 27 2017 ዓ.ም ለቀረበላቸው ጥያቄ ምላሽ በሰጡበት ወቅት መሆኑን ከቢቢሲ ያገኘነው መረጃ ያሳያል። የመግባቢያ ስምምነቱን የፈረሙት የቀድሞ የሶማሊላንድ ፕሬዝዳንት ሙሴ ቢሂና የኢትዮጵያ መንግስት ስምምነቱን አስመልክቶ የሚናገሯቸው ጉዳዮች እርስ በርስ የሚጣረሱ ናቸው ሲሉም ሚኒስትሩ አብድራማን ዳሂር አደን አስረድተዋል። እነሱ የባህር ጠረፍ ስናገኝ ነው ስለ እውቅናው የምናስብበት ነው የሚሉት። ለሶማሊላንድ እውቅና እንሰጣለን ያሉበት ቦታ የለም ሲሉም ሚኒስትሩ መናገራቸውን መረጃው አመላክቷል። አክለውም እውቅና ሰጥተናቸዋል ለማለት አገራችንን ለሌላ አገር መሸጥ እንዲሁም ሀብታችንና ሕይወታችን ሌሎች እንዲቆጣጠሩ ማድረግ ትርጉም የሌለው ነው ሲሉ መግለጻቸውንም አስታውቋል።
አሜሪካ ሶማሊያ ውስጥ በፈጸመችው የድሮን ጥቃት የአልሸባብ ከፍተኛ አመራር ገደለች። አሜሪካ ሶማሊያ ውስጥ ከ10 ቀን በፊት በፈጸመችው የድሮን ጥቃት ሞሐመድ ሚሪ የተባለውን የነውጠኛውን የአልሸባብ ከፍተኛ አመራር መግደሏን ትናንት አረጋግጣለች። ሚሪ ወይንም በሌላ ስሙ አቡ አብድራህማን ለ15 ዓመታት የአልሸባብ ከፍተኛ አመራርና የቡድኑ የደህንነት ኃላፊም ነበር ተብለዋል። ከዚህ በተጨማሪም በቡድኑ ስትራቴጂካዊ ውሳኔዎች ቁልፍ ሚና የተጫወተ እንደነበረም በአፍሪካ የአሜሪካ ወታደራዊ እዝ ባወጣው መግለጫም ገልጸዋል። አሜሪካ ሚሬን ዓለም አቀፍ አሸባሪ በማለት የፈረጀችው ከ3 ዓመት በፊት እንደነበረም ይታወቃል። የካናዳው ጠቅላይ ሚኒስተር ስልጣናቸውን ለቀቁ። የካናዳው ጠቅላይ ሚኒስተርና የሊበራል ፓርቲው መሪ ጀስቲን ትሩዶ በህዝብ ግፊት ከስልጣናቸው መልቀቃቸውን ትናንትና አስታውቋል። 10 ዓመታት ለሚጠጋ ጊዜ ሀገሪቱን ያስተዳደሩት ጠቅላይ ሚኒስትሩ ከስልጣን መልቀቃቸውን ያስታወቁት ለቀናት የዘለቀውን የህዝብ የስልጣን ልቀቅ ግፊት ተከትሎ ነው። የምግብና የቤት ዋጋ ንረትን ተከትሎ ከህዝቡ ከፍተኛ ወቀሳ ሲሰነዘርባቸው የነበሩት ትሩዶ ከስልጣን እንዲወርዱ ለሳምንታት ግፊት ሲደረግባቸው ቢቆይም ጉዳዩን በዝምታ ሲያሳልፉም ቆይተዋል። የፋይናንስ ሚኒስትራቸውም ከሳምንታት በፊት በድንገት ከስራቸው በፈቃዳቸው ለቀዋል። ውሳኔያቸው ካናዳ በከባድ የፖለቲካ ቀውስ መግባቷንም እንደሚያመለክት ታይምስ ኦፍ ኢንዲያ ዘግቧል።